ሰላም ለሰው ልጅ በሙሉ፣ ሰላም ውድ ኢትዮጵያውያን እንዲሁም ኤርትራውያን፣ በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ይትረፍልኝ ይብዛልኝ ብያለሁኝ። የዩቲዩብ ቻናል ተመልካቾቼ ምንድን ነው subscribe አታደርጉም እንዴ? Subscribe እያደረጋችሁ፣ ይሄ አንቺ እያደረግሽ ለምን ዝም ብለሽ ታልፊያለሽ? አንተም ብትሆን አድርግ፣ አትከፍልበት ወይ አትከፊበት። ምንድን ነው የማየውን ነገር እየገባሽ like subscribe እያደረግሽ ትውጭ አይደለ? አድርጊ፣ አትጎጅም። ያለ subscribe እያየሁሽ ያለ አርጊ። Bravo፣ thank you, thank you፣ አመሰግናለሁኝ ስላደረግሽልኝ። በዚሁ ቀጥይበት እሺ። አንተም እንደዛው ቀጥልበት፣ ዝም አትብለክ፣ አትለፈው። እየው like አድርገው፣ comment፣ ሀሳብ አስተያየታችሁን አስቀምጡልኝ። እንደምን ከረማችሁልኝ? እንደምን አላችሁልኝ? አለው አለው አለው። መቼም የኛ ሀገር ጉድ ገና የማያልቅ ጉድ ነው። በነገራችን ላይ እቺ ኪያ የምትባለዋ ልጅ በጣም ነው የሆነች ስርዓት ያላት ልጅ ናት። እግዚአብሔር ይመስገን አሟት ነበረ። አሁን ወደ ተሻላት አይነት ነገር እየሄደች ነው። ደግሞ congratulation ብዬሻለሁኝ። እኔም እዚህ ባለሁበት የምወድሽ የምከታተልሽ ልጅ ማለት ነው። DV ደርሶሻል ሰምቻለሁ። በጣም ደስ ይላል። Life ሽ ግን በጣም የሆነ እንትን ላይ እያለን ያለው ብዙ ወንድምሽም ተጭኖሻል፣ የእህትሽ የጓደኛሽ እህትም ተጭናሻለች። Even ከሱ ጋር ያለሽን መንገድ ገና ከዚሁ ቀጭታችሁ አስተካክላችሁ ካላለፋችሁ በስተቀረ በኋላ ደግሞ ከዚህ የበለጠ challenge ሊገጥምሽ ይችላል። ስለዚህ ካሁኑ በሃይማኖታችሁ ዙሪያ ላይ ያለውን ነገር ካሁኑ ተነጋግራችሁ የምትወጁ፣ የምታፈቅሪው፣ የምታከብሪው ከሆነ ለሱ ብለሽ ሃይማኖትሽን መቀየር ሳይሆን ቃሉን እምነቱን አምነሽበት ትቀይሪያለሽ። እሱም የሚወድሽ፣ የሚያከብርሽ፣ የሚያፈቅርሽ ከሆነ፣ ከአንቺ መለየት አልችልም ብሎ የሚል ከሆነ አንቺን ብቻ ወዶ ሳይሆን ሃይማኖቱን አስረድተሽው ብዙ አንቺም ወደ እሱ ስትሄጂ የሃይማኖት የእሱ አባቶች፣ እሱም ወደ አንቺ ስታመጪው የአንቺ የሃይማኖት አባቶች እሱን አስተምረው ይቀይሯችሁ እንጂ አንቺም ለእሱ ብለሽ እሱም ለአንቺ ብሎ እምነት መቀየር ብሎ ነገር የለም። ገባሽ? እምነቱን ሳታምኝበት ነው ለሱ ብለሽ እሱን ለማስደሰት የምትቀይረው፣ ወይም እምነቱን ሳያምንበት ነው እሱ አንቺን ለማስደሰት ብሎ ለአንቺ ብሎ እምነቱን የሚቀይረው እንጂ የእምነቱ ነገር ገብቷችኋልም እምነት መቀየር ደረጃ ላይ የምትደርሱት። ስለዚህ ስለ ሃይማኖታችሁ ነገር አስተካክላችሁበት ወደ ረዥም ጉዞ ብትጓዙ ይሻላል። ካሁኑ መሰናክላችሁ ካሁኑ በዝቶበታል። አንዴ ወንድምሽ ያየሽ ቦታ ቢያንስ እንክብካቤ ማድረግ ያለበት ነው። የምትፈልጊውን ነገር በአሁኑ ሰዓት ላይ እንድትሄጂ እንጂ ወደማትፈልጊበት ጎዳና እንዲመራሽ አያስፈልግም፣ ወንድምሽ ማለት ነው። የአሁን ዘመን ወንድሞች ግን ምንድን ነው? ምን ሆኖ ነው? በዚህ በሰለጠነ ዘመን ላይ እህታቸው ለምን ታፈቅሪያለሽ፣ እህታቸውን ለምን ከሴት ጋር አይሻለሁ ብሎ ግግም አለ። ወዴት እየሄዱ ነው የኛ ሀገር ወንዶች? Europe ና አሜሪካ ያሉ እኮ በ10 ዓመታቸው፣ በ9 ዓመታቸው፣ በ8 ዓመታቸው እኮ የወንድ ጓደኛ እያሉ እያስገቡ ነው፣ ቤተሰቦቻቸውን እያስተዋወቁ ነው። ወደዋለሁ ምናምን ነገር ብለው ካሉ በቃ አውሪው እንዲበዩ እንዲበዩ። ያ የኛ ሀገር ባህል አይደለም። ያ የኛ ሀገር ስርዓት አይደለም። እነዛ ጋጠወጥ ዘላን ሆኖ ስለኖሩ ነው። እኛ ሀገር ደግሞ ስርዓት የሚባል ነገር አለ። 18 ዓመት ካለፋት አንድ ሴት ልጅ ከ elementary አልፋ high school ላይ ከገባች ምናልባት የራሷ መንገድ ሊኖራት ይችል ይሆናል። በራሷ መስመር መሄድ የምትፈልግበት ነገር ይሆናል። ቤተሰብ of course ይቆጣጠራል፣ ወንድም ይቆጣጠራታል። ግን እላፊ የወጣ ቁጥጥር ደግሞ ምን ወደ ምን እንደሚወስድ እያየን ነው፣ እናያለንም። So እላፊ ባትቆጣጠሯቸው። አብርሽና ሩታ አሁን ያሉበት ደረጃ ላይ ያደረሳቸው ማን ነው? ወንድሟ። ወንድሟ ተጭኖ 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 ጭራሽ አንተማ አትበልጥብኝም ብላ ወደምታፈቅረው ጋር ነው አብራ ተያይዛ የጠፋችው። አሁን ሰላም የሆነ ኑሮ እየኖረች ያለችው። ስለዚህ የኪያም ወንድሟ አሁን እንዲህ ነው ሊያደርጋት የሚችለው። አንደኛ ትንሽም ቢሆን ታማሚ ናት። ሁለተኛ ለእሷ እንትን respect የሚባል ነገር መኖር አለበት። ህመሟን ታስታም ወይንስ ስለዚህ ልጅ ትታመም ወይንስ ወንድሟ እዛ ጋር ስለሚጫናት ነገር ታስብ? ስለዚህ ለቀቅ እየተደረገ ነው ህይወትም የሚያምረው። ፈተናዋ በጣም እየበዛ ነው። አሁን ይቺ የጓደኛዋ እህታው ምን አይነት መርዝ ሴት ናት? ገና ለገና ከእሷ ጋር ቀጠሮ ሲኖረው እንትን እያለች እየደወለች እሷን እሱን እንዲጣሉ እንዲለያዩ የምታደርገው ለምን ከህይወታቸው አትወጣም? ለምን ከህይወታቸው አትርቅም? ከሱ ሌላ ፍቅረኛ ሌላ ወንድ አልታይሽ ምን ነው አላት እንዴ? በዙሪያዋ ሌላ ወንድ የለም እንዴ? በዙሪያ ያለውን ወንድ እህቷስ ብትሆን ትቆጣት። በቃ ተያት፣ ከህይወቷ ላይ ውጭላት፣ የራስሽን መስመር ያዢ ብላ ትናገራት። እንዴት የእህቷን የጓደኛዋን ምንድነው የጓደኛዋን የእህቷን ጓደኛ እንዴት እንደዚህ የማይሆን ምንድነው የሚባለው? የጓደኛዬ የሰማይ ንጉስ እግዚአብሔር። ኧረ ሰው በጣም ጨካኝ ሆኗል። ግን ምን ሆኖ ነው? ሴቱ ግን ምንድን ነው እንደዚህ አይን ያወጣው እንደዚህ አለች አለች አለች፣ አይሆንልሽ አለች። በቃ አንዴ እጅ እንዳበስኩትኝ እጅህን፣ ወይኔ ዛሬ እኮ ነው እንትን ያልኩ ካሜራ የለም። በቃ አሁን እንደ ልባችን እናውራ፣ እንደ ልባችን። አፈር የበላሽ ካሜራ ፊት ይኸው ጉድሽ ወጣልሽ። እንደገና ደግሞ እሱ ደግሞ ግራ ቢገባው ዲቪው ደስታዋን እንኳን በአግባቡ አጣጥመው ሳይጨርሱ ዲቪ ስለደረዛት እንኳን ደስ ያለሽ እንኳን ደስ ያለሽ ተባብለው congra ሳይባባሉ በደስታቸው ላይ መርዝ የነሰነሰችው ማለት ነው። በደስታቸው ላይ ጋዝ የደፋችው ማለት ነው። በዚህ አይነት እኮ እቺ መንገድ ላይ ራሱ ብታገኘው ወይ ሳትጠልፈው አትቀርም። እንደው መቼም የማናየው ጉድ የለም ገና ዘንድሮ። ሴት ድሮ ወንድ ነበር የሚጠልፈው፣ ዘንድሮ ደግሞ ሴት ጠልፋ ልታደርግ ትችል ይሆናል። ማን ያውቃል? ምክንያቱም እያየን ነው። ፍቅረኛ መሆኑን እያወቀች፣ ባለትዳር መሆኑን እያወቀች ሴት ልጅ ወንድ ልጅ የምትነጥቅበት ዘመን ላይ ነው ያለ ነው። ሴት ልጅ አይን አውጥታ ወንድ ልጅ አፈቀርኩ ብላ ብቻውንም ሆነ ከሰውም ጋር ሆነ የምትጠይቅበት ዘመን ላይ ነው ያለ ነው። ከአቅሟ በላይ ሲሆንባት ደግሞ ድንገት መንገድ ላይ አግኝታ ጠልፋው ይዛው እንዳትሄድ ተጠንቀቅ። ግን ተጠንቀቅ፣ እንዳትጠልፍክ ጥንቃቄ አድርግ። ዙሪያህን በካሜራ ተቆጣጠረው። ስልክህን ደግሞ ቀይር። በቃ እንደዚች አይነት ተልካሻ የገባች ህይወትን ከምትበጠብጥ ከምታስበጠብጥክ በቃ ስልክህን ቀይር። ስልክህን ቀይርና በተለያየ አንተና እሷ ብቻ በምታውቁት መስመር ተጠቀም። በቃ ለምን ህይወትን ታጉል ህይወት ውስጥ ከተዋለች? ይኸው እሺ። አሁን ደግሞ እንደገና ደግሞ ትላንትና ከወንድሟ ጋር ተጋጨ። ወንድሟን ሄዶ አንተ ነክ ብሎ አለው፣ ግን እሱ አይደለም ያቺ ነች ደግሞ ወንድሟን የላከችበት። ወንድሟ ያቺ የምትወደው ልጅ ናት። ሂድን እንዲህ ያርጋቸው። ሰው እንዴት እንዲህ ተንኮልን ይማራል? እንደ ሰው እንዴት ተንኮለኛ ሰው ይሆናል? ህይወቱ ምን አለበት እንደው እያንዳንዱ ያማረ ህይወት ሆኖ እንዲኖር ስርዓቱን ቢይዝ። እኔ የሰው ህይወት በጥብጬ ምንድን ነው የማመጣው? ምንድን ነው የማገኘው? እኔ በሰው ህይወት ጣልቃ ገብቼ ምንድን ነው የማተርፈው? ሰው ለራሱ ነው መኖር ያለበት ወይስ የሰውን ጉድጓድ ለመቆፈር ነው ማሰብ ያለበት? እንደገና ደግሞ መልሳ ደግሞ ይችኛዋ ኪያዋ ደግሞ እንደገና መልሳ እሱን ፍለጋ ደግሞ እየሄደች ነው። ትፈልግና ታገኘዋለች። Of course መመለሱ አይቀርም። ነገሮች ሁሉ መስተካከላቸው አይቀርም። ቢደፈርስም ምንም ነገር መጥራቱ አይቀርም። ግን እንደው የሰው ህይወት ላይ ጣልቃ እየገባችሁ፣ የሰው ፍቅር ላይ መጥፎ ነገር እያደረጋችሁ የሰው ህይወት የምታመሰቃቅሉ ሰዎች ግን እግዚአብሔር ልቦና ይስጣችሁ ነው የምለው። ወደ ራሳችሁ እግዚአብሔር ይመልሳችሁ ነው የምለው። ሌላ ምንም የምላችሁ ነገር የለኝም። ምክንያቱም እኔ ዛሬ የሰውን ህይወት በበጠበጥኩኝ ቁጥር ነገ የኔ ህይወት እንደሚበጠበጥ ካላሰብኩኝ እኔ ድንጋይ ነኝ ማለት ነው። ሁሌ የሰው ህይወት የሚበጠብጥ ሰው በቃ አንዴ ይጠየቃል፣ አንዴ የማየው መልስ ይመለሳል። በቃ ከዛ በኋላ ደግሞ ወደ ራሱ መስመር ተመልሶ ወደ ሌላ አቅጣጫ መጓዝ እንጂ ያለበት እግር በእግር እየተከታተልኩኝ የዛን ህይወት መበጥበጥ ግድ አለብኝ? የማይፈልገኝ የማይወደኝ ከሆነ ከህይወቱ መጥፋት፣ በቃ መራቅ፣ የራሱን የወሰነውና የፈለገውን መስመር እንዲሄድ መንገዱን መክፈት፣ በቃ ይሂድ። ለእሱ የዘነበ ለአንቺም ያካፋልሻል። እንዴት የማይሆን ነገር እያደረጋችሁ በሰው ህይወት ጣልቃ እየገባችሁ የማይሆን ነገር shame የሚባል ነገር አይ እንትን አይሉባችሁ። ነውር ነው ሲጀመር ነውር ነው። ባህላችንም አለም የሀገራችንም አስተዳደግ አይደለም። የሀገራችንም ሃይማኖት እንደዚህ አይፈቅድም። ማንም በማንም ትዳር ላይ፣ ማንም በማንም ፍቅር ላይ፣ ማንም በማንም ህይወት ላይ የሚገባበት እንትን አይደለም። ስለዚህ ለምን ህይወታችሁን አታስተካከሉም? የራሳችሁ መስመር ለምን አትይዙም? እያንዳንዳችሁ በሰው ህይወት እየገባችሁ ጣልቃ እየገባችሁ እንትን የምትሉ ማለት ነው። ኪያዬ ግን እግዚአብሔር ምሕረቱን ይላክልሽ። የኔ እናት ግን በጣም ለአንቺ ለተደሰትሽው እኔ ተደስቻለሁኝ። በሰዓቱ አንቺም በጣም ከፍቶሽ ስለነበረ የኔ እናት ደስታሽን ሳታጣጥሚ ሰይጣን በመሀልሽ ገብቶ ህይወቱሽን ስለበጠበጠሽ የኔ እናት ነገ ደግሞ አዲስ surprise ይኖርሻልና ተረጋግተሽ አስቢበት እሺ። ከባልሽ ጋራ ያለሽን ማለት ከጓደኛሽ ከፍቅረኛሽ ጋራ ያለሽን ነገር ከወዲሁ ጨርሺና ነገሮችን አስተካኪ። ህይወት ትቀጥላለች። ማንም በመጣብሽ ልክ ደግሞ ጭራሽ አንቺ እየከፍ እያልሽ ነው መሄድ ያለብሽ እንጂ የማንም የማይሆን ነገር ተልካሻ እየመጣ ህይወትሽ እንዲበጠብጥብሽ በፍጹም መንገድ አትክፈቺ፣ ቦታ አትስጪ። እሺ የኔ እናት። እና በተረፈ መልካም ዘመን ይሁንላችሁ። መልካም የፍቅር ህይወት ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁኝ። Bye bye። Subscribe እያደረጋችሁ።